ቤተሰብ የማይታመን ነገር ነው። የሜላትን ጉድ ስሙ። ከገዛ ከጓደኛው ከቅርብ ጓደኛው አንደበት ማለት ነው። ወይ ጉድ! ወይኔ የሜላትን ጉድ ስሙ ማለት ነው። እና በዛውን ደግሞ የሜላትን ከንፈር በደንብ አድርጋችሁ ተመልከቱት እሺ። ለጥያቄው መልስ እንዲሆናችሁ ማለት ነው። እኔ እየጠረጠርኩ ነበር፣ ግን ጥርጣሬን ሁን አድርጋልኛለች ልጅቷ።
እኔ በደንብ ስለማውቃቸው
ትዋረዳለች። ምስጢራችን ወጣብን ብላ አላቃትም ትላለች። ለውሸት ደግሞ ማን ብሏል?
እኔ ስለማውቃቸው ነው እንደዛ ያልኩ ማለት ነው። ቤት አባቷ በዚህ አጋጣሚ ስነግራችሁ አባቷ አስተማሪ ነው። የሩታ አባት አስተማሪ ነው። እኔ ስለ እውነት ስናገር ማለት ነው
ነው ብለዋል፣ ነው ብለዋል። እኔም ሰምቻለሁ
እኮ እኔ በደንብ ስለማውቃቸው ነው በዚህ አጋጣሚ ማለት ነው። ስለዚህ ሜላት ደግሞ ታጨሳለች። ስለምታጨስ አሁን
ታወቅሽ እውነቱ እንግዲህ ልጅቷ
እኮ ሶስተኛ ፎቅ ላይ ነው የሚቀመጡት ማለት ነው ቤታቸው። ሜላት ደግሞ የምትኖረው ቡታጅራ ነው። ሜላት የምትኖረው ቡታጅራ ነው። ቤተሰቦቿ አዲስ አበባ ኮዬ ፈቼ ነው የሚኖሩት ማለት ነው። ሜላት ግን ተከራይታ የምትኖረው ቡታጅራ ነው።
Thank you በቃ በጣም ነው የምወድሽ፣ ወላሂ በጣም አቀፈኛ ስለሆንሽ በጣም ንጹህ ሰው አገኘሁበት። ዳሴ ተመልሶልኝ
ምን ልትይ ነው?
ምግብ ቤት ከፍታ ነበረ። ምግብ ቤቱን ከስራ ተመለሰች ወደ ቤተሰብ ወደ አዲስ አበባ ማለት ነው። ከዛም በኋላ ደግሞ ተመልሳ መጣች ማለት ነው። ሁኔታውን አመቻችታ ተመልሳ መጣች። እሷ ስትመጣ ደግሞ እነዚህኛው ወደ አዲስ አበባ ገቡ።
ሉሉ ሉሉ የምትይዋ ልጅ በእናትሽ አንድ ጥያቄ ብቻ ጠይቅሽና ልውረድ፣ ስራ ላይ ነኝ።
ጠይቂ።
ሩታ የቡታጅራ ልጅ ናት የአዲስ አበባ ልጅ? ያን ብቻ መልሽልኝ።
ሩታ የአዲስ አበባ ልጅ ናት። አዲስ አበባም ደግሞ ቦታው ልንገራችሁ፣ ስትፈልጉ መሄድ ትችላላችሁ። ከአዲስ አበባ ሰው ካላችሁ ሄዳችሁ መጠየቅ ትችላላችሁ። አዲስ አበባ ኮዬ ፈቼ ሶስተኛ ፎቅ ላይ ነው የሚኖሩት። ኮዬ ፈቼ አዲስ አበባ ሶስተኛ ፎቅ ላይ ነው የሚኖሩት። ሄዳችሁ ማጣራት ትችላላችሁ። እኔ ውሸት ካወራሁኝ እኔ እቀጣለሁ።
እና ሚለት የቡታጅራ ልጅ ነን ብላለች እኮ ባለፈው ሰምተሻት ከሆነ።
ሜሉ የምትኖረው ቡታጅራ ሆቴል ከፍታ ነበረ፣ ምግብ ቤት ማለት ነው። ምግብ ቤቱን ማለት እየሰከረች እያጨሰች ስትጨርሰው ወደ ቤተሰብ ተመለሰች፣ ወደ አዲስ አበባ ማለት ነው። ከዛን ደግሞ እዛም ከቤተሰብ ጋር ሳትስማማ ስትቀር ምን ሆነች? ከነ አብርሃም ጋር ተዋውቃ ምናምን ከዛም በኋላ ወደ ቡታጅራ ሁኔታውን አመቻችታ ተመለሰች። እሷ ስትመለስ እና ለልጆቹ ሰላም ልጆቹን ሰላም ስትነሳ።